ውድ የሰያ ቲዩብ ታዳሚያን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ረሱል ሰለም የምግብ አበላል አደብ አስተምረውናል አይደለ?
ዓለይሂ ሰላቱ ወሰላም። ናም ናም
አደብ ጣዓም። እኛ ሁሌም ኢስላም የሚያስተምረን አደብ አለ እና በኢስላም ስር እስካለን ድረስ በማንኛውም አሕዋል ላይ ሆነን በአደብ ነው ማለት ነው።
ናም።
ለምሳሌ ምግብ ስንበላ፣ ውሃ ስንጠጣ፣ እንደዚሁ ደግሞ ኸላእ ላይ ወደ ሽንት ቤት ስንገባ በልቶ ገና አልጀመርነው።
ሽንት ቤት ስንገባ ምግብ ላይ ሆነን አወራ ነው እንጂ። እሺ okay።
ያው ሰው ልጅ በልቶ መቼም ወደዛው ነው እና እዛም ሲሄድ አደብ አለው።
ናም okay።
እንደዚህ አይነት ጉዳይ በምንሆንበት ሰዓት ላይ ያው አደብ ኢስላማዊ አደብን በተላበሰ መልኩ ብንሆን ከተንኮለኛዎችም ተንኮል እንጠበቃለን።
ናም
ለምሳሌ ምግብ ስንበላ የምንጠቀማቸው አደቦች አሉ። እነዛን አደቦች ለምንድን ነው የሚጠቅሙን? ከኛ ውጭ ያሉ ይሄንን ምግብ የሚፈልጉ የዚህን ምግብን በረካ የሚፈልጉ አካላቶች እንዳይጠቀሙት ያደርጋልና ነው።
ናም ናም።
ስለዚህ እኔና ዶክተር ዘይኔ እንግዲህ ዛሬ ተገናኝተን አጋጣሚ እንደዚህ እየተገባበዝን ነው። በዚህ አጋጣሚ ደግሞ ይህን ዳዕዋ እየሰራን ያለ ነው ማለት ኢንሻአላህ።
ያው ይሄ ምናልባት ካፈራረሱ ስጀምር ምናልባት ሴቶች ናቸው ትኩረት የሚያደርጉት ብዙሃኑ ሰዎች እና ካፈራረሹም ብዙ ስህተት እስካሁን ድረስ እያወጣሁ ነው።
ምግብ አሁን እያዩ ነበር።
እና እንግዲህ ኢንሻአላህ እንብላ። እንግዲህ ከዛ በፊት ግን ያው አብሮ መብላት መጫወትም ራሱን የቻለ እኹዋ ወንድማማችነትን ይቀጥላል። ከዛ በተጨማሪ ግን አዳብ ጣዕም ላይ ነው ዛሬ ማውራት የፈለግነው።
ይቀጥላል።
አዳብ ጣዕም ስንበላ ስንጠጣ እንግዲህ በተለይ social media ያለ ሰው የተለያየ ሰው ትንሽ ነገር እንዲባክንበት አይፈልግም።
ኢንሻአላህ አደብ ጣዓም።
ሀቂቃ ሰዎች እንዲያውቁለት ይፈልጋል፣ እንዲማሩለት ይፈልጋል። እሱም ውስጥ አይዋ እና በጣም እና ትልቅ opportunity ፈጥሮልናል ማለት ነው።
በእያንዳንዱ እንትንህ ትምህርትን እያስያዘ ይሰጣል።
እንግዲህ social media ልክ እንደ ቢላዋ ነው ያለው ነገር። ምክንያቱም በቃ ሰው ካረድክበት ሰው ታርድበታለህ፣ ሽንኩርትም ከከተፍክበት ትከትፍበታለህ ነው።
ከከተፍበት
እና በመልካም ነገር ደግሞ አላህ እንዲህ እንድናውለው እድሉን ከሰጠን መጠቀም የተሻለ ነው ብለን እናስባለን ማለት ነው።
እንጠቀምበታለን ኢንሻአላህ። ምግብ ከመብላታችን በፊት አደቡ ምንድን ነው?
ዛሬ ላይ ቢስሚላህ እንበልና
ከቢስሚላህ በፊት እጅ መታጠብ አለ።
አዎ እኛ ታጥበናል፣ ታጥበን ነው የገባን።
እንዳትረሳው ብዬ ነው።
Okay
እጅ መታጠብ አለ። እጃችንን እናጸዳለን። እንግዲህ እጅ መታጠብ በሳይንስም ራሱ ጥቅሞቹ ግን ወደ ሳይንስ ከመሄዳችን በፊት በኢስላም ብቻ ያለውን ራሱ ብናይ እጃችንን መታጠብ እንዳለብን መጀመሪያ ላይ ማለት ነው።
የጎላ ነው።
ሲቀጥል ቢስሚላህ ማለት አለብን።
ና አልሰላት
ረሱል ሰለም ያ ጉላም ዳዕዋ ያደረጉት ማለት ነው።
ና
ያ ጉላም ኩል ቢየሚኒከ ወኩል ሚማ የሊክ ያሉት አለ።
አይዋ
ከፊት ለፊታችን መብላት እንዳለብን፣ ከሌላ ቦታ መቀላወጥ እንደሌለብን አይደለ?
ግን በዚህ በአጋጣሚ አንዳንድ ሰዎች ደግሞ ሲናገሩ አይ በየአይነትን አይወክልም ይሄ كل مما يليك በየአይነትን አይወክልም በፊት ለፊት።
ግን በየአይነት ላይ እንዴት ነው መሆን ያለብን?
ምክንያቱም በየአይነቱ እዚህ ጋር ቀይ ስር አለ፣ እዚህ ጋር ደግሞ ድንች ይኖራል፣ ከዚህ ጋር ቲማቲም የሆነ ነገር ይኖራል። ስለዚህ ያለህ አማራጭ ወይ እዛ መምጣት ነው ወይ መጀመሪያ ተከፋፍለህ መሄድ ነው ያለብህ። እና ግን ይሄ normal عادي የሆነ ነገር አበላል ላይ ግን ፊት ለፊት ላይ ያለውን ጠብቀህ መብላት አለብህ። ኢሕቲራምና ክብሩን አጠባበቅህን even እና አመጋገብህ ራሱ የሆነ
ክብሩን ጠብቀህ። ሌላው ደግሞ ትልቅ ሰው ጋር በምትቀርብ ሰዓት ትልቁ ሰው መጀመር አለበት ወይስ ደግሞ እንደው እንደ አደቡ ስናየው ማለት ነው?
አዎ ለምሳሌ ረሱል ሰለም ቁጭ ብለው እንዲህ ይመስለኛል መደዳው ላይ እንግዲህ ሀዲሱ ላይ ነው ያላየሁም በአካል አልነበርኩም። እና ወተት ነገር መጣላቸው እና ከዛ ወደ ረሱል ሰለም ደረሰና ጠጥተው ብቻ አብዱላህ ብን አባስ ይመስሉኛል ለአቡበክር ስዲቅ ሊሰጥ ትፈቅድላቸዋለህ ወይ አንተ በቀኝ በኩል ስላለ ባለሐቁ አንተ ነህ፣ ግን ትፈቅድላቸዋለህ ሲባል no በቃ ያንቱን ቀጥታ እኔ መድረስ ይፈልጋለሁ፣ ያንቱ የጠጣሁበት ቀጥታ እኔ ጋር መድረስ ይፈልጋለሁ አይነት ነገር
ይሄ መጠጥ ላይ አንድ ላይ በሚጠጣ ሰዓት መጠጥ ላይ።
አይዋ እንደዚህ አይነት ነገሮች ይኖራልና
እሺ፣ ሌላው ጥያቄ ደግሞ ለምሳሌ ምግብ ላይ ቢስሚላህ ብሎ ትልቅ ሰው መጀመር አለበት ያንን ምግብ ወይስ አንድ ላይ ነው ሁሉም መጀመር ያለበት?
እስኪ ይሄን ጥያቄ ልጠይቅህ፣ ለእኔ ራሱ አዲስ ጥያቄ ነው።
ለእኔም አዲስ ጥያቄ ነው። እንግዲህ ያው ይሄን ጥያቄ የሰማችሁ ሁሉ comment ላይ ያሳርፉልን መልሱን አይደል?
እስኪ በተለይ እኔ ብሎ ሀሳብ የሚሰጥ ካለ ምናልባት ትንታኔም ካለው ሀዲስም ካለው ትንታኔ መግለጽ ይችላል።
ለእኔም አዲስ ጥያቄ ነው።
ግን ያው እንግዲህ እዚህ ላይ ብዙ ነገሮች እንትን
እንደ አደታችን ግን ሲታይ ትልቅ ሰው ነው ቆርሶ መጀመሪያ ቢስሚላህ ብሎ ሲቆርስ።
እንደ አደት ስናየው አይዋ
አዎ ህፃን ልጅ ካለ አብሶ አደብን መማር አለበት ትልቅ ሰው ሲቆርስ ነው። ለዚህም ረሱል ሰለም አሁንም ያ ጉላም ያሉት ነው። ከፊትህ ብላ ኩል ሚማ የሊከ ቢስሚላህ ብለህ ጀምር፣ ፈቁል ቢስሚላህ ኢዛ አከልተ፣ ቢስሚላህ ብለህ መጀመር ከሸይጣን ትከላከላለህ።
ሀዲስ አለ
በቀኝ እጅ መብላት ንጹህ ምግብ በሚሆን ሰዓት ወይም ደግሞ ጥሩ ጥሩ ነገር በቀኝ አላህ ይወዳል
በጣም ረሱል ሰለም በቀኝ የሚሰራ ነገር ያስደስታቸው ነበር። ለዛም كل بيمينك አሉ ረሱል ሰለም እየበሉ እያለ አንድ ሰው ከመካከላቸው በግራው ይበላል እና በጣም እንትን አላቸውና كل بيمينك በቀኝህ ተመገብ አሉት።
ያስደስታቸውም ነበር።
ከዛ በኋላ ሲሉት لا أستطيع አላቸው፣ አልችልም አላቸው። ቃሉ ራሱ አስብ ረሱል ሰለም ናቸው። ባይችል እንኳን እንዴት even ባይችል እንኳን መሞከር ያለበት ነገር አለ አይደል?
ነበረው።
ወይም ደግሞ ወይም politely ራሱ በትህትና ሐዲሱም የሚለው ما منعه إلا الكبر ነው የሚለው፣ ኩራት ነው እንጂ የከለከለው እሱ መብላት ይችላል በቀኙ እያለ ነው።
ግን እየቻለ ነው አልችልም ያለው የኩራቱ ኢለል ኪብር መጨረሻ ላይ
እንግዲህ አላህ የውስጥ አዋቂ ጌታ ነው። ከዛ በኋላ ሲላቸው ከዛ በኋላ ረሱል የውስጡን ስለ አላህ ስላሳወቃቸው لاستطعت አሉት፣ እርግማን አትቻል አሉት።
እርግማን
ከዛ ما وضع ምን ይላል ካፉ ማድረግ አልቻለም ይላሉ።
ሱብሃነላህ። ከዛ በኋላ አንድም ቀን በቃ አልችላለ ዛለ።
በቃ መራገፍ ቻለ ማለት ነው። خلاص አይዋ እና
እንግዲህ ይሄ እርግማን ከባድ ነው። እውነቴን ነው የምነግርህ። ይሄን ሐዲስ ከሰማው በኋላ ምግብና መጠጥ ላይ በግራ እጄ በጣም ሐራም ትልቅ ነገር አድርጌ የማስበው ሱብሃነላህ።
በዚህ አጋጣሚ አንድ እንትን አለና ሰውየው ረሱል ስለሚናገሩትን ነገር አንተ በአእምሮህ ላይ አእምሮህ ትንሽ ስለሆነ ምናልባት ያን ነገር የማሰብ አቅም ደረጃ ስላልደረስክ የረሱል ቃል ሆኖ የምትቃወመው ነገር ካለህ ማለት ነው ያን ነገር accept ማድረግ አለብህ ጉዳይ እስከሚደርስ ድረስ። አሁን አንዱ በእጃችሁ ከእንቅልፋችሁ እንደተነሳችሁ لا تدخلوا في إناء ከአንድ ዕቃ ዝም ብላችሁ አትግቡ ታጥባችሁ ቢሆን እንጂ ምናምን የሚለውን ሐዲስ ይሄን ነገር ሲሰማ ሲናገሩ ስላልሰ إنكار አደረገ በውስጡ። ምንድን ነው የምተኛው እኔ ጋር እጃችሁ لا تدري አታውቁም እጃችሁ የት እንደምታድር ይላልና أين باتت يداكم የሚለውን ሐዲስ ነውና የት እንደሆነች እጃ ሳት የት ታድራለች ነው ገና የምታድረው ብሎ إنكار አድርጓል በውስጡ።
አይነ ባተት የዳኩም ያሉት
እና አዳሩን ሰውየው እጁ መናገር ይከብዳል።
ሱብሃነላህ።
በቃ ፈጋራ ውስጥ ገብቶ አድረ ይላሉ እና በጣም
ኧረ እባክህ አይ አይደለም፣ የእውነት አላውቀውም።
እና ከዛ በኋላ በሆነ አጋጣሚ ነው እንግዲህ ያው አላህ እንትን ብሎለት ነው ገራ ያደረገለት ይላሉ።
አላህ ሙስተዓን።
እና إنكار ስታደርግ ውስጥ ላይ በጣም ከባድ ነው።
የሚገርም ነው ወላሂ።
ትልቅ ዓሊም ራሱ መጀመሪያ ጫማቸውን እንግዲህ ሐዲሱን እኮ የሚናገረው ጫማቸውን አራግፋችሁ ውስጡ ላይ ምን እንደሚገባ አታውቁም።
አዎ አታውቅም፣
ለኛው እኮ ነው ምንም ለረሱል ሰለላሁ ዐለይሂ ወሰለም ወለ አላህ የሚደርሰው ምንም ነገር የለም።
የለም እንደው ለህይወትህ ራሱ
ጫማቸውን ብድግ አድርጋችሁ አይዋ አራግፋችሁ ግቡ ምናምን የሚለውን ስናይ ምን እዚህ አስፋልት መሀል ምን ይኖራል ብለው ነው ምናምን ብሎ ሲከት እባብ ውስጥ የወጣ ይላሉ ከእግሩ ውስጥ አስብ።
ውስጡ እባብ ተገኘ። እንግዲህ ምግብ ፊት ለፊት ሆነን እንደዚህ አይነት ንግግሮችን መናገሩ ሲቀጥል ማለት ብዙ ሰዎች ግራ ይጋባሉና ምርጥ ምርጥ ምግብ ሲበላ ምንድን ይላሉ? አላህ ስብሐነሁ ወተዓላ ያ አዩሃ ለዚነ አመኑ እየበላን እስኪ እየጠጣን እሺ እኔ እየጠጣው
ምግቡ ግን ጾመኛ ነው የምንመስለው። እኔ እየበላሽ ነው። ብስሚላህ ራህማን ራሂም
አላህ ስብሐነሁ ወተዓላ
ጀምር
ኩሉ ሚነ ጠይባት አዎ ይላል አላህ ስብሐነሁ ወተዓላ።
ማረዘቅና
እና ጠይባት የሚለው ዑለማዎች ሲያስቀምጡ ጠይባት ለሁለት አይነት ነው ይላሉ።
ናም
አንደኛው ከሐራም ያልመጣን ምግብ ማለት ነው።
አይዋ የራስ ከስበል ሐላል
በሐላል የተገኘችን ምግብ ከልስበል ሐላል የተገኘችን ምግብ ማለት ነው። ሁለተኛው ደግሞ ጠይባት ማለት ቆሻሻ የሌለው ምግብ፣ ንጹህ ምግብ ማለት ነው።
ከአሰራሩም ከምንም ለውስጥ ተስማሚ ዓፊያ ሊሆን የሚችል
ውስጥ ዓፊያ ሊያደርግህ ለወደፊት ቀውይ የሚያደርግህ ለዒባዳህ ቀውይ የሚያደርግህ አንተ ጨጓራህን የሚነካህን ነገር በልተህ መስጂድ ገብተህ እያጋሳህ ሰዎችን መረበሽ የለብህም አይደል?
እየተሰቃየ ውስጥህን ተደቡርነትና ኹሹዕነትን ረስተህ ስሜት ውስጥ ለምንድን ነው لا صلاة بحضرة الطعام ولا يدافي الأخبثان ይላል።
አዎ ረስተህ
ሰላት እኮ የለም ሁለት ነገሮች እያጨናነቁት ሽንቱና ሰገራው።
ይሄ ነገር ተደጋገመ ተደጋገመ።
ያው እየበላን ያለ ነው እኛ ነን። በዚህ አጋጣሚ ግን ወማዕ ከዛሊክ ድንገት እየበላ የሚያይ ሰው ካለ ይቅርታ እንጠይቃለን። እና እንደዛ ነው። ምክንያቱም እዛ ቦታ ላይ ስትሆን ሁሉንም እሱን እያስታወስክ ይሄ እንትን ኹሹዕነትን ታጣለህ።
ታጣለህ ነው።
እንዳልከው ትክክል ነው።
እንግዲህ በዚህ መሰረት ምግብን መብላት እንችላለን። ሰዎችን አዛን እንዳናደርግ ያው ከበላን በኋላ የሚያስቸግር የሆነ ነገርም እንደዚሁ መብላት የለብንም። መጀመሪያ አላህ ሱብሓነሁ ወተዓላ ራሱ ተናግሮታል ማለት ነው። ኢንሻአላህ ቢስሚላህ ብያለሁ እኔ።
እኔም ቢስሚላህ ብያለሁ።
ወኩል ሚማ ይሊክ ከፊትህ ብላ
ምናልባት አንድ ሰው ቢረሳ በልቶ ማለት እዚህ ቢለውስ ብስሚላህ ፊ አወሊ ወአኺሪ ብሎ መብላት ይችላል።
አይደለ ፊ አወሊሂ ወአኺሪሂ በማለት
እንደዚህ ማለት ነው።
ማለት ይችላል።
እንኳን ብያለሁ። ረሱል ላ ሰለም ቢላል ኢብኑ ረባህ ይመስለኛልና نأكل ولا نشبع አላቸው። እንበላለን ግን አንጠግብም አላቸው።
አንጠግብም።
እና ምናልባት የተለያያችሁ ይሆናል የምትበሉት እና በአንድ ላይ ሰብሰብ ብላችሁ በፍቅር በትሪ በመሐባ ማትበሉ ልትሆኑ ትችላላችሁ አላቸው ረሱል ላ ሰለም። እና አብሮ መብላት አንዳንድ ሰው አላየህም እንዲህ አሁን እኮ አልበላም ብላኝ ነበር እናንተን ስታይ በላች ምናምን ይባላል። አይተህ ከሆነና ሰው ጋር መሆኑ እንትንን መሐባን ይጨምረዋል። እንደገና ደግሞ ውስጥ ላይ በረካ አለው እና ደስታ አለ። ይሄ ሙዓሸራም social life ማህበራዊ ኑሮ አለውና ሰብሰብ ብሎ መብላትን መልመድ ማለት እንደው ባለፈው አንቺነሽ ላይ እያነሳው ነበር። በባቲ በትናንሽ ሳህኖች ምናምን ቆራርጦ መብላት ምናምን እንደዚህ ከዛ ነፃ ሆነን እንግዲህ ሰብሰብ ብለን እንዲህ መብላት ይልመድብን እንላለን። እንግዲህ
ለዚህም ነው ረሱል ሰለም የአንድ ሰው ምግብ ለሁለት ሰው በቂ ነው እንደዚሁ እያሉ የሁለት ሰው ምግብ ለአራት ሰው ይበቃል እያሉ ያስቀመጡትም።
ና
ግን ይሄ ምግብ ለብዙ ሰው ይበቃል። የእውነት እኛ አላወቅንም ስናዝ፣ እንደውም ግማሽ ስንል ሙሉ ብለን እኛ አናውቀውም።
No ሙሉ ብለን ነበረ። አይ ለእናንተ ግማሹ ይበቃችኋል አለ።
ለእሱ ራሱ ግማሹ ሲመጣ በጣም ደንግጠናል።
እሺ
እና ለማንኛውም ኢንሻአላህ እኛ እንብላ፣
እና እነሱ ደግሞ ፕሮግራሞች ቀሪ የሰያቱ ፕሮግራሞችን መለስ መለስ ብለው ይከታተላሉ።
መለስ ብለው ሰያ ቲዩብ ላይ በጣም ከ100 በላይ ፕሮግራሞች አሉ።
አጀብ።
ወደ እሱ 130 ወደ 120 ምናምን አካባቢ አልፏል።
እስኪ ከዛ ውስጥ ከሰራቸው ውስጥ ወደኋላ መለስ ብለህ ቢያንስ ከ2 ወር በፊት እና ከአንድ ወር በፊት ያለ ፕሮግራም አንድ ፕሮግራም ጋብዛቸው ከሰያቱ ፕሮግራም ውስጥ ይሄ ብታደምጡልኝ አሁን እንደወጣቱ ደስ ይለኛል የምትለው
ወላሂ ተዓለም አኒል አቅዋል የምትል አንድ ዳዕዋ አለች። ከንግግሮች ተማር የሚል ማለት ነው። ዓሊይ ብኑ አቢ ጣሊብ ከንግግሮች ተማር።
ከንግግር ተማር ቢሉ ያገኙታል በአማርኛ።
አዎ ዓሊይ ብኑ አቢ ጣሊብ የተናገረው ንግግር የጀመርኩበት ማለት ነው። አቅዋል ናቸው አንዳንድ ንግግሮችን ከተለያዩ ቦታ የወሰድኳቸው። ይሄ ዳዕዋ ለራሴ ራሱ ተጽዕኖ የፈጠረብኝ ዳዕዋ ነው።
ማሻአላህ ስለዚህ እኔም እንደማየው ተስፋ አደርጋለሁ።
ለራሴ ራሱ ተጽዕኖ የፈጠረብኝ። አዎ እንድታየው አንተም አላየኸው?
አላየሁትም። ኢንሻአላህ ያንተ ምርጥ ተከታታይ ነኝ፣ ግን ምናልባት ወደ ኋላም ተመልሰህ ሊሆን ይችላል።
ሱብሃንአላህ።
እንግዲህ ኢትዮጵያ ላይ
ተዓለም አኒል አቅዋል ከንግግሮች ተማር፣ ከንግግሮች ተማር ነው።
ሹክረን ተማር።
አዎ ጋብዣለሁ።
እንግዲህ በዚህ ርዕስ ላይ ፈልጋችሁ የሰያ ቲዩብን ፕሮግራሞች ደግሞ ወደኋላ by the way تعالوا نجدد إيماننا ይላሉ ሶሓቦች።
ሰሓቦች አዎ
እስኪ ኢማናቸው ደከም ሲል እስኪ ኢማናችን እናስብ። አሁን አይተህ ከሆነ ሰዎች የሚያስቅ ነገር ላይ ብቻ አሁን ላይ ስቀው ብቻ አሁን ላይ ጨርሶ መውጣት ይፈልጋሉ። ግን ከዛ በበለጠ አእምሮ ላይ ቀርቶ ለወደፊት ህይወት የምትዘጋጅበትን ለህይወት የሚጠቅመውን ነገር ለምሳሌ አንድ ሰው እንዳትከፋ የሆነ ነገር ለመርሳት 3 ደቂቃ አድምጥ፣ ሳቅ።
ይፈልጋሉ።
እዚህ ጋር ስትወጣ ግን የባሰ የሚያስከፋ ነገር ልታገኝ ትችላለህ። ግን ያ ከመሳቅ ውጭ ሆነህ ግን ከፊት ለፊት ላይ ስትሄድ አረማመድህን አስተካክለህ ሂድ ብሎ የሚመክር ሰው ምናልባት እዛ ጋር ላለመውደቅህ እያስተማረ ነው፣ ቁም ነገራዊ መልኩ ማለት ነው። እና ስለዚህ ወደ ቁም ነገሮች ደግሞ ብናደላ 97% 90%ቱ ቁም ነገር ላይ focus ያደረገ ቢሆን ራሱ አስተያየታችን
ቢሆን እየበላህ አይደለም
እየበላሁ ይቅርታ፣ በመሀል ሁለት ነገር በአንድ ማስተናገድ ይከብዳል ብዬ ነው።
ይከብዳል። አዎ ሌላኛው ደግሞ መሀል ላይ መብላት እንደሌለብንም እንደዚሁ መሀል ላይ በረካው እንዳለን ከፊት ለፊታችሁ ብሉ ነው። ሲቀጥል ደግሞ ወደ መጨረሻ ላይ ምግብ ከጨረስን በኋላ አልሐምዱሊላህ ለዚ እሺ
አጣዕመኒ ሀዛ ወረዘቀኒ ሚን ገይሪ ሐውሊ ሚኒ ወላ ቁወ
ወላ ቁዋ ማለት እንዳለብንና ከዛ በኋላ ትራፊ ካለ በረካ እንዳለው ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። ያ ትራፊ ቦታ ማለት ነው። የምትችሉትን ያክል ብሉ፣ ከጥጋብ በላይ አትብሉ፣ ሆዳችሁን ለሶስት ነው ከፍላችሁ ብሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
ከፍላችሁ ተመገቡ ዓለይሂ ሰላቱ ወሰላም።
እና ብዙ አደቦች አሉ።
እንደውም ትልቅ ጀርመን ውስጥ ያለ ትልቅ ሆስፒታል ውስጥ ይላሉ ይሄ የረሱል ሰለላሁ ዐለይሂ ወሰለም Prophet ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ የሙስሊሞች መሪ ሙሐመድ ያለው ዘገባ ብለው ትልቅ ሆስፒታል ሙስሊሞች ያላደሉ ቦታ ላይ ለሶስት ለአየር ለምግብ እና ለውሃ ተብሎ ተከፍሎ የተቀመጠበት አመጋገብ ሆስፒታል ውስጥ ጸድቆ ይገኛል።
ለማንኛውም
ቢያንስ ለአመጋገብ ጥሩ ስለሆነ ይላሉ። እንደዛም ነው። ከዛ ማርያት አልቅብጥያን ከሚስር ሲልክላቸው ማርያት አልቅብጥያን ከላከ በኋላ አንድ ጠቢብ ላከላቸው ዶክተር። ከዛ ሰውየው ሲያይ በሽተኛ የለም። ምን አሉት መሰለህ? ነሕኑ ላ ናእኩሉ ሐታ ነጁዕ አሉት። ካራበን አገኘን ብለን ዝም ብለን አሳሳ ገሰሱን አንበላም አሉት።
አንበላም፣
ወላ ናእኩል ሐታ ነሽበዕ ደግሞ አገኘንም ብለን ደግሞ በቃ ከአቅማችን በላይ ድረስ አንበላም።
አጂብ ከአቅማችን በላይ አንበላም፣
በቃ እየጣፈጠን ግን በቃ መጠነኛ ደረጃ ላይ ሲደርስ በቃ እንተወዋለን እና እኛ ጤነኞች ነን አሉና በጣም ገርሞት ሄደ።
እንተወዋለን።
ይህ ሰው ዶክተሩ ማለት ነው።
ሱብሃነላህ በአበላላቸው ብቻ ጤነኝነታቸው
በአበላላቸው ብቻ ራሳቸውን የሚመጣው by the way በሽታ ወደ 90 ወደ 80% የሚመጣው ከአመጋገባችን ችግር፣ ለምሳሌ እንዳልከው ከንጽህና ከእጅህ ሊሆን ይችላል፣ ከአሰራሩ ሊሆን ይችላል፣ በጣም ከማብዛት ሊሆን ይችላል የሚመጡ ናቸው። ሌሎቹ ምናልባት ከአቀማመጥህ ካተኛኘህ ምናምን ምናምን የሚመጡ ድንገት እንደሱ ነገሮች ናቸው እንጂ ብዙሃኑ percent ከእጅ ወዳፍ በሚገባ ነገር ነው ሰው ልጅ የሚታመመው እና ይላሉና ቅድም ደግሞ የተናገርካት ነገር ላይ መሀሉ ላይ መብላት የሚለውን ፊሰቢላህ ይወጣሉ ተብሊጎች ምናምን ዳዕዋ ለ3 ቀን ለ4 ቀን አንድ ዱርዬ የሚባል ልጅ ፋይሰል ይባላል፣ ያው ጓደኛችን ነውና ይዘውት ወጥተዋል።
ከአካባቢህም እንደዛው ሊመጣ ይችላል የሚመጣ። እሺ ፈይሰል እየሰማህ ነው። እሺ
እና ይዘውት ወጥተው ፊሰቢላህ በአጋጣሚ እዛ ቦታ ላይ አንድ አደባቸው ይሄ ስጋ አለ አይደል? ስጋው ከኔ ፊት ለፊት አንድ ስጋ አለች እንበል። ተረኛ ለምሳሌ ስጋ ሲበሉ አንድ በሳምንት 3 ቀን በሶስተኛው ቀን ሊሆን ይችላል ስጋ የሚበሉት፣ ወይ ነገ ደግሞ ድንች ሊሆን ይችላል። እና ስጋ ሲሆን ትንሽ ትቋምጣለህ እና በፊት ለፊት አንድ አጥንት እንዲህ ተቀምጣ ከሆነ አልኢታራ የሚባል ነገር አለ። ከአንተ ይልቅ ለወንድምህ መምረጥ የሚባል ነገር አለ። ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ።
አላ አንፉሲሂም። አላሁ አክበር።
እና ይችን እንዲህ አድርገህ ለእሱ ትሰጣለህ። ያኛውም ለአንተ እንዲህ አድርጎ አሳልፎ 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 መታ ከአንተ ከደረሰች የመብላት እድል አለ። አንዱ ካስቀራት ያስቀራታል።
ያስቀራታል።
እና መሀሉ ላይ እንዲች ብላ ስጋዋ በአጋጣሚ እንዲህ ተቀምጣለች እና ወደ ላይ ተቆልሏል ምግቡ።
እሺ
ይሄ ሰው ስጋዋን ፈልጓታል። የወጣቱ ልጅ ዝም ብሎ ዱርዬን ይዞት ደግሞ እንዲህ ያደርጋታል። ከታች ይሸረሽራታል እና ቀስ ትላለህ።
እንዲወድቅ ደስ።
እንዲህ ሲሸረሽራት መታ ዲው አለች እሱ ጋር አነሳና ሲበላ እዛ ያሉት በሙሉ ሳቁ። አሚሩ ሌላ ማዕድ ውስጥ ነው ያለው እና ከዛ ምን ሆናችሁ ነው አላቸው።
እሺ
ዝም አሉ። እንዲህ አትናገሩም እንደ አሚራቸው እኮ ነው ሲላቸው፣ አሚር በጣም ይከበራል በፊ ሰቢላህ። እርግጥ በየትኛውም መጃል ነው መከበር ያለበትና ከዛ በኋላ ሲሉ አይ እኛ በአጋጣሚ አይ በእኔ ነው የሳቁት ኡስታዝ አለ።
አሚር መከበር አለበት ነው።
ምንድን ነው ይለዋል። አይ ስጋዋ ነፍስያ ለወንድሞች ስትለኝ ስጥ እያለች ስትጎተጉተኝ እኔ ራሴ ነፍስያን ለማሸነፍ ብዬ ለራሴ አድርጊያት ነው አጥንቷ
እየበላሁ ነው። ትን እንዳለኝ ትን እንዳለኝ።
ይላል እና ብዙ
ሌላኛው ደግሞ በፊት ለፊታችሁ ላይ ሉቅማ ጠብ ካለ ትርፍራፊ ከወደቀ፣ ከሱፍራው ላይ ከወደቀ ሱፍራው ንጹህ ከሆነ አንስተን መብላት አለብን።
የሆነ ትርፍራፊ ነገር
ካልሆነ ደግሞ አራግፈን ሁሉ መብላት እንዳለብን፣ በረካው ላተድሩነ የት ቦታ ላይ እንደሆነ በረካው የት ላይ እንደሆነ አታውቁትም ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
አልበረካ በረካው የት ቦታ እንደሆነ አታውቁትም።
እና በረካው ከሌለ ምግቡን ብንበላው ምንም ለኛ ጥቅም የለውም ነው የመጨረሻው መልእክቴ ነው።
ናም ማለት ይችላል።
ይሄ መልእክቴ ኢንሻአላህ በጣም ሰዓት ረዝሞብናል።
እኔ ከዛ በፊት ምናልባት እየበላን ነበርና እኔ ሰዋራ አንተ እየበላህ ነበር። የዩሱፍ ዓለይሂ ሰላም ታሪክ አንድ ደረሳ አላቸውና ልክ አንተ እንደሸወድከኝ ማለት ነው።
አይ
እኔን እያስወራህ አንተ የምትበላው ነገር ማለት ነው።
እሺ ችግር የለውም በለኝ። የዩሱፍን ታሪክ ንገረኝ ነው እኔ ልብላ።
የዩሱፍ ዓለይሂ ሰላም ታሪክ ምንድን ነው? ቁጭ ብለው እየበሉ እያለ ደረሳውና ከእሳቸው ቅራት የሚቀራና አሊሙ አቅሪው ሰውዬ ይበላል አብረውና ሲበሉ ያ ሼኽ ይላቸዋል። ሁልጊዜ እኮ ነው ምግቧ ትንሽ ትሆናለች፣ የገጠር ነገር ነው እንግዲህ። እና እስኪ የዩሱፍን ታሪክ ንገሩኝ ይላቸዋል። እሳቸው ለዒልም ያላቸው ፍላጎት ቁጭ ብሎ ታሪኩን ይነግሩታል፣ እሱ ይበላል። ጎንበስ ሲሉ ያጡታል ምግቡን። ሁልጊዜ አንድ ጊዜ ገባቸውና ያ ሼኽ አላቸው፣ ቆንጆ ምግብ መጣ፣ ትንሽ ናትና ደግሞ ብዙ የምታዳርሳለች እና ያ ሼኽ አላቸው፣ እስኪ ታሪክ ንገሩኝ አላቸው።
እሱ
ዝም ብለህ ብላ፣ ዩሱፍ ጠፍቶ ነበር ተገኘ።
ተገኘ።
እና አንዳንድ ሰው እንዲህ ሲበድላችሁ ራሳችሁን መገንዘብ ይኖርባችኋል ማለት ነው።
አዎ ራሳችሁ ብልጥ ማድረግ አለባችሁ።
እንደ ሰይድ ማለት ነው እንዳትሆኑ።
ያው እንግዲህ ምክሩ ጥሩ ነው መጥፎ እናንተ ናችሁ የምትገመግሙት። ለማንኛውም ለፕሮግራሙ ድምቀት ነው እኔ እየበላ የነበረው እንጂ ጠብቀው ነበር። እየበላን ፕሮግራሙ ብንሰራው ብዬ ነው። እሱ አላወቀበትም፣ አንተ አላወቅበትም አበላሉን እንጂ እየበላህ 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 ነበር።
አበላሉ እሺ ነበረ። እሺ ከልብ እናመሰግናለን። እንግዲህ በአዳበ ጣዕም ላይ ባይዘ ብዙ መናገርም አይፈቀድም፣ ዝም ማለትም አይፈቀድም። በዚህ መካከል ነው ምግብ ራሷ ከአዳብ ከምግቦች መካከል ለምሳሌ I think የሁዶች አያወሩም ይመስለኛል፣ ልገለባብጠውም እችላለሁ።
አዎ አዳም ጣዕም አዎ ጸጥ ነው።
ነሳራዎች ደግሞ በጣም ያወራሉ።
አዎ ያወሩ ነበር።
ስለዚህ እኛ ሙስሊሞች ስለሆነ በዚህ መካከል ላይ የሚያስፈልገንን ጉዳይ ወሰጥ በሆነ መልኩ ያው እንወያያለን ማለት ነው።
ወሰጥ መሆን አለብን። በዚህ ይቋጭ የቀረጸው ፕሮግራም። ወደ ምግቡ እንገባለን እኛ። ወሰላሙ አለይኩም ወረሕመቱላህ። በቅድሚያ ግን ዶክተር ዘይኔ ያው አዲስ የከፈተው የ YouTube channel አለው፣ ዶክተር ዘይኔ ቲዩብ፣ አንቺው ነሽን በዛ ማግኘት ትችላላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።